ለእስክንድር ነጋ፣ ለአርበኛ ዘመነ ካሴ እንዲሁም ለመላው የአማራ ፋኖ በወቅታዊ ጉዳይ የተላለፈ አስቸኳይ መልእክት። ሐምሌ 23 2016 ከአማራ ዲያስፖራ ማህበር የተላለፈ መልእክት። ላለፉት ዓመታት የአማራን ትግል በትኩረት ሲከታተልና የትግሉም አካል በመሆን ሲንቀሳቀስ ቆይቷል። ዛሬ ላይ ላለው የአማራ አብዮታዊ ትግል የበኩሉን ሲያደርግ የቆየ ሲሆን፣ በቅርቡ የሚስተዋለው የአማራ ትግል የማይመጥን ብሎም የአማራ ትግል የተነሳባቸውን አንኳር መታገያ ምክንያቶች የረሳ አካሄድ በሁለት ግለሰቦች ብቻ እየተካሄደ ይገኛል። ይህ ትግል ለአማራው የአማራውን ሕዝብ ከማጥፋት የመታገል እንጂ የትግል መሪ፣ ጠቅላይ ወይም አዛዥ እኔ ካልሆንክ የሚል ፍጹም ራስ ወዳድ አካሄድ፣ ሀቀኛ የአማራ ልጆችን በሀሳብ ወይንም በአቋም ልዩነት ብቻ ማሳደድ፣ መግደል፣ ማፈን ብሎም መሰወር እየተካሄደ ይገኛል። ይህ ትግል በቀዳሚነት አማራውን ከህልውና አደጋ የማውጣት ሁለገብ ትግል ሲሆን፣ ሲብራራም ስንቅ ከሚያዘጋጁ እናቶች፣ በጸሎት ከሚያግዙ አባቶች፣ የከተማ ንቅናቄ የሚፈጥሩ ወጣቶች ብሎም መሳሪያ ያነገቡ እህት ወንድሞቻችን በጥምረት የሚያደርጉት ትግል ነው። ለዚህም በትጥቅ ከሚታገሉት ባሻገር በውጭም በውስጥም በመስዋዕትነት እየከፈሉ ይገኛሉ። ይህንን አማራዊ ትግል ቅዱስነት ለማርከስ፣ ድርጅታዊ ቡድናዊ ቅርጽ ለማስያዝ ከዚህ በፊት በመልካምነት ታጋይነታቸው ታሪክ የሚዘክራቸው፣ ለሕዝባችንም መከራ ከፊት ተቀብለዋል ብለን የምናከብራቸው ወንድማችን እስክንድር ነጋና አርበኛ ዘመነ ካሴ እጅግ ከመስመር ያፈነገጠ፣ ከዚህ በፊት የሰሩትን በሚንድ መልኩ፣ ቡድናዊ ጥቅምን የሚያስጠብቅ በሚመስል መልኩ ከነሱ አስተሳሰብና ቡድናዊ ፍላጎት አፈንግጧል ያሉትን በማሳፈን፣ በማስገደል ብሎም በመሰወር ቀጥተኛ ተሳትፎ እያደረጉ ይገኛሉ። በቅርቡ እንዳየነው ከሆነ የአማራ ሕዝብ አንገት ለማስደፋት፣ አደገኛ ታሪካዊ ኪሳራ ለማድረስ በወንድም ላይ የጦር ጉሰማ እያሰሙ ይገኛሉ። አደረጃጀታችን አበክሮ እንደሚረዳው እነዚህ ሁለት ግለሰቦች አማራው ሸሽጎ አቀፈ እንጂ የትግሉ ጠንሳሽ ፈጣሪም አይደሉም። ህዝባችን እነዚህ ሁለት ግለሰቦች መጡም ቀሩም ከግብ ከመድረስ የሚያስቆመው አንዳች ምድራዊ ኃይልም የለም። ስለዚህም በአስቸኳይ እየሄዱበት ካለው የሞኝ አካሄድ ተቆጥበው የትግሉን መነሻ ዓላማ አስታውሰው በአግባቡ እንዲንቀሳቀሱ ሲል የአማራ ዲያስፖራ ማህበር ያሳስባል። የትኛውም አለመግባባት በንግግር የመፍታት የ3000 ዓመት ባህላችንን በመጠቀም መፍታት አሊያም አንዱ ባንዱ ጣልቃ ሳይገባ መንቀሳቀስ ይኖርበታል። ሆኖም ከንግግርና ውይይት ውጪ የማድረግ ማንኛውም የእርስ በርስ ትንኮሳ፣ ግድያና እገታ በአማራ ሕዝብ ዘንድ ተቀባይነት የለውም። እንደዚህ አይነት ድርጊቶች በአፋጣኝ እንዲቆሙ በአክብሮት እናሳስባለን። የማይቆም ከሆነ ግን ማንኛውም የሚዲያ አውታሮችን ተጠቅመን ዘመቻውን በማድረግ ይህንን መሰል አፍራሽና ከፋፋይ ተግባራትን በመላው ዓለም የሚገኙ የአማራ ሕዝብ እንዲቃወሙና እንዲያወግዙ ለመንቀሳቀስ እንገደዳለን። ለተከበረው መሳሪያ ታጥቀህ ዱር ቤቴ ላልከው የአማራ ፋኖ በሙሉ፣ ይህ ትግል እገሌ ቀስቅሶ የተቀላቀልከው ሳይሆን ብሶት፣ ጭቆናና ግፍ በርህ በኃይል አንኳኩቶ ዱር ቤቴ ያስባለህ መሆኑን ለአፍታ ሳትረሳ በወንድሞች ላይ መሳሪያ እንዳታነሳ፣ የሚገፉህን ቡድኖች ኃይል እምቢ በል፣ ለአማራን አልገልም በል መልስ በመስጠት አፈሙዝን ወደ ጨቋኙ ስርዓት ብቻ የምታዞርበት የመጨረሻ ምዕራፍ ላይ ደርሰሃል። ይህ ጥቅመኛና ቡድን ሲሻው አንተን ሳይማከር ተገናኝቶ ተቃቅፎ ሲመክርና ሲተሻሽ ከሰነበተ በኋላ ነገሮች ደስ ሳይሉት ደግሞ ተዋጋ የሚልህ ግዑዝ አለመሆንን የምታሳይበት ጊዜ ላይ ደርሰሃል። ታማኝነትህ ለአማራ ሕዝብ፣ ለአማራው ሕዝብ ታሪክ እና እጣ ፈንታ በመሆኑን የምታሳይበት ብሎም በፋሽስቱ ስርዓት ላይ የምታነጣጥርበት የመጨረሻው ምዕራፍ ላይ መድረስህን ተገንዝበህ ነገ የሚታረቁ የልጅ ባህሪ ላላቸው መናጆ እንዳትሆን የአማራ ዲያስፖራ ማህበር ያሳስባል።